ክብርነቷን ስሙ። እመቤቴ ማለት ከጀመርኩ በኋላ ከቢላ ወጣችን። ልጄን እጄ ላይ አስገባችን። የልጅ ልጆቼን አሳየችን። ምን ተፈልጋላችሁ?
መለየት ባይኖር ኖሮ እኮ ሁሉም ነገር መልካም ነበር።
እኔ እንደምወድሽ አውቃለሁ፣ ታውቂያለሽ፣ አንቺዬን አንቺን ታውቂያለሽ።
በ social media ው እጅግ አነጋጋሪ የቤተሰብ አባል ነው ያላቸው ተብሎ ብዙዎች ያውቋቸዋል። ፋኒና ሳምሪ። የሳምሪ እናት ጂጂ ኪያ በመሆኗ ገና ወደ ሚዲያ በመጣችበት ቅጽበት ብዙ ተመልካችን አግኝታ ነበር። ታዲያ ከእናቷ ጋር ባላት ግንኙነት አንድ ሁለት ስትባባል በብዙ ሰዎች ዘንድ ትታወቅ እንጂ በመቀጠል ደግሞ ፋኒ ከሚባለው ገና በልጅነት እድሜዋ ካገኘችው ከፍቅረኛዋ ጋር ሆና የተለያዩ የፍቅረኛሞች ሰዓትን ሲያሳልፉ የሚለቁት ቪዲዮ ብዙ ተመልካች እንዲያገኙ አድርጓቸዋል። በመቀጠልም ፋኒ ሳምሪ የሚለውን ዩቲዩብ አካውንታቸውን ከፍተው ብዙ ተመልካችን እንዲያፈሩ ሆነዋል። በትዳር ለ7 ዓመታት ያህልም ቆይተዋል። በነበሩበት 7 ዓመታትም በሁለት ልጆች በፈጣሪ ተባርከው ቆንጆ ልጆችን ማፍራት ችለው የቤተሰብ አባል መሆን የቻሉ ግለሰቦች ነበሩ። ብዙዎች በሚለቋቸው ቪዲዮዎች እንዲሁም በጥንካሬያቸው ያደንቋቸዋል። የተለያዩ አድናቆታቸውንም በ comment ይቸሯቸዋል። ይሁን እንጂ እነዚህ ጥንዶች ከሰሞኑ ያጋጠማቸው ነገር ብዙዎችን አስደንግጧል። ፋኒ ወደ ሚዲያ ወደ ራሱ የዩቲዩብ ቻናል በመምጣት ከሳምሪ ጋር ያለኝ ሁሉም ነገር አብቅቷል፣ ከእንግዲህ እኔን የምትመለከቱኝ ለብቻዬ ነው ሲል ተናግሯል። ብዙዎች በሁኔታው ደንግጠዋል። እባክህ እንደዚህ አይነት ውሳኔ ለምን ወሰንክ ሲሉ ተሰምተዋል። ይሁን እንጂ በቲክቶክ ይህ ነገር view ለመሰብሰብ የሚደረግ ሩጫ ነው፣ ይህ ነገር view ለማግኘት የሚደረግ የተለያየ የሀሳብ ፈጠራ ነው፣ ሁለቱ አልተለያዩም ሲሉ የተሰሙም ሰዎች ነበሩ። ይሁን እንጂ በውስጥ በደረሱን መረጃዎች ፋኒ ከሰሞኑ ስላዘነበት እንዲቆርጥ ሆኖም እንዲለያይ ስለሆነበት ወሳኝ መረጃ እናካፍላችኋለን። በተለይ ደግሞ ፋኒና ሳምሪ አልተለያዩም ተብሎ ስለተወራው በተለይም ጉዳዩ prank ና view ለመሰብሰብ የሚደረግ ጥረት ነው እየተባለ ስለተነገረለት ጉዳይም እኛ የተጣራውን መረጃ ዛሬ እናስደምጣችኋለን። ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ተከታዮች በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ፣ ሰላማችሁን ይስጥልኝ። በተለይ ደግሞ በጥንዶች በፍቅረኛሞች ታሪክ ላይ ተጨንቃችሁ የሰው መለያየት አስከፍቷችሁ በተለይም ለልጆቹ አስባችሁ ተጨንቃችሁ እባካችሁ ከተቻለ አንድ ላይ ሁኑ፣ ፍቅርን የመሰለ ነገር የለም እያላችሁ ጥሩ ሀሳብ አስተያየት ስትሰጡ ለነበራችሁ ቅን audience በያላችሁበት ሰላምታዬ ይድረሳችሁ፣ ከፍ ባለ ነገር ከበሬታዬም ይድረሳችሁ። ለቻናሌ አዲስ ከሆናችሁ subscribe እንድታደርጉኝ ስልም በአክብሮት እጠይቃለሁ። ቀጥታም ይዤ ወደ መጣሁት ዝርዝር መረጃ አልፋለሁ። በቪዲዮ መግቢያ እንደነገርኳችሁ ፋኒና ሳምሪ መታወቅ ከጀመሩ 7 ዓመት በላይ ሆኗቸዋል። በ social media ቀደም ብሎ በዩቲዩብ አሁን ደግሞ በቲክቶክ በሚለቁት ቪዲዮ ብዙ አድናቆት የተቻራቸው በብዙ ሰዎችም የተወደዱ couple ወይም ጥንዶች መካከል ግንባር ቀደም የሚቀመጡ ሰዎች ናቸው። ታዲያ ከሰሞኑ የትዳር ሁኔታቸው ጥሩ ላይ እንዳልነበረ ጠቅለል በማድረግ ፋኒ ስለ ጉዳዩ ትንታኔ ሰጥቷል። ብዙዎችም ይህ ቪዲዮ አስደንግጧቸዋል። ፋኒ ወደ ሚዲያ በራሱ ዩቲዩብ ቻናል በመምጣት ከሳምሪ ጋር ያለው ነገር ሁሉ አብቅቷል፣ እኛ እዚህ ጋር ጨርሰናል፣ ለልጆቻችን ስንል በጋራ አንድ ላይ ተስማምተን እንሰራለን፣ አብረን ግን አንኖርም ሲል ተሰምቷል። ማንም ይህን ቅጽበት አልጠበቀም ነበር። በብዙ የቤተሰባዊ ጉዳይ፣ በብዙ የ social media ወሬ ብዙ ፈተና የደረሰበት ትዳር፣ ብዙ ነገርንም አሸንፎ ዛሬ ድረስ የቆየ ትዳር እንዲህ በቀላሉ ይፈርሳል ብሎ ማንም አልጠበቀም። ስለ ጉዳዩ በቲክቶክ ብዙዎች ትንታኔ እየሰጡበት ይገኛሉ። ጉዳዩ ለዩቲዩብ view ማግኛ የሚደረግ የመሸቀያ አዲስ system ነው ሲሉም የተደመጡ ነበሩ። ነገር ግን ጠቅለል ባለመልኩ ባገኘናቸው መረጃዎች ጉዳዩ የሚያሳየው የእውነት እንደሆነ ነው። ፋኒ ይህን ቪዲዮ ሲሰራ ልብ ብላችሁ ከተመለከታችሁት ብቻውን ሆኖ ነው ወደ ሚዲያ የመጣው። ሳምሪም አልነበረችም። ፋኒና ሳምሪ በጋራ በሚጠቀሙበት የዩቲዩብ ቻናል ላይ ሳምሪ ለብቻዋ ቪዲዮ መልቀቅ ከጀመረች 2 ሳምንታት ተቆጥረዋል። ፋኒ ካጠገቧ የለም። ኢትዮጵያ ለሆነ ጉዳይ ሄዳ ነበር። በዛም ባለችበት ወቅት የተለያዩ ቦታዎችን ስታሳይ ተመልክተናታል። ምንም አይነት ቦታ ላይ ስለ ፋኒ አልተናገረችም ነበር። ብዙዎች ይህንን በመመልከት ኢትዮጵያ ስለሄደች ብቻዋንም ስለሆነች ነው ቪዲዮ በጋራ የማይሰሩት እያሉ የቆዩ ነበሩ። ይሁን እንጂ ሳምሪ ከእናቷ ከጂጂኪያ ጋር በመሆን ግን አዲስ ቪዲዮን ሰርታ በቲክቶክ ላይ ለቃለች። ብዙዎችም በዚህ ቪዲዮ እየተነጋገሩበት ይገኛሉ። እናትና ልጅ አንድ ላይ ሆነዋል። ይህ የሚያሳየው ፋኒ ከነሱ ርቋል። በተለይም ፋኒና ሳምሪ መለያየታቸው ይፋ ቢሆን ነው ይህም ቪዲዮም የሰራችው ሲሉ ተናግረዋል። ይህንንም ያሉበትን ምክንያት እንዲህ ሲሉ አብራርተዋል። ብዙዎቻችን እንደምናስታውሰው ከወራት በፊት በነበረ ቆይታ ፋኒ የመልስ ምትን ለጂጂኪያ ተናግሮ ነበር። ያንን አስመልክቶ ጂጂኪያ የማይገቡ ቃላቶችን ፋኒ ላይ እየተናገረች ብዙ ነገሮችን አውርዳበት ነበር። የተለያዩ ማስጠንቀቂያዎችንም ሰጥታው ነበር። በዛም ንግግሯ ብዙ ሰው ደንግጦ ነበረ። እነዚህ ቤተሰቦች ምንም ቢሆን ተዋልደዋል፣ ለምንድን ነው የልጇን ባል በዚህን ያህል ደረጃ ዝቅ አድርጋ የምትናገረው ሲሉ ተሰምተዋል። ታዲያ አስቡት፣ ይህ ነገር view ለመሰብሰብ ፋኒና ሳምሪ እያደረጉት ቢሆን እንዴት ክብሩን ዝቅ ባለ መልኩ ተሰድቦ ብዙ ነገር በጂጂኪያ ደርሶበት እንዴት ለ view ብሎ ቆም እንደተጣሉ አስመስሎ እንዴት በዚህን ያህል ደረጃ ከጂጂኪያና ሳምሪ ጋር ሆኖ ሌላ ክርክርና ሌላ ነገር ውስጥ በምን ያህል ደረጃ መግባት ይፈልጋል? ይህ ነገር view አይደለም። ምንም ቢሆን ልጁ ክብር አለው። ስለ ክብሩም ስለተጨነቀ በተለይ ስለ ቤተሰቦቹም ክብር ጭምር ስላሳሰበው እኔ ከእንግዲህ ከጂጂኪያ ጋር ምንም ነገር የለኝም፣ የኔና የሷ ጉዳይ በሕግ የሚታይ ነው ሲል ከወራት በፊት ማስጠንቀቂያ ሰጥቷል። ምንም ቢሆን ፍቅረኛው የልጆቹ እናት የሆነችው ሳምሪ ወደ እናቷ ጋር ሄዳ አውቀው እያስመሰሉ ለመሰዳደብ በፍጹም እንደማይፈልግ እኛም ልናረጋግጥላችሁ እንወዳለን። ይህ የሚያሳየው ሳምሪ ወደ እናቷ ሄዳለች፣ ፋኒ ብቻውን እዚህ ጋር ቀርቷል። ጉዳዩም የእውነት ቢሆን ነው። ምክንያቱም እናትየውም ጂጂኪያ ብዙ ነገር በቲክቶክ live አሁን እየተናገረች ይገኛል። እመቤቴ ቅድስት ድንግል ማርያም ወደ ቤቴ ካስገባው በኋላ የእሷን ስዕልም ቤቴ ካስቀመጥኩ በኋላ ለእሷን ብዙ ነገር ከነገርኩ በኋላ እኔ ሁሉ ነገር ተሳክቶልኛል፣ ልጄ በስተመጨረሻ ወደ እኔ መጥታለች፣ እመቤቴንም ማመስገን እፈልጋለሁ እያለች ስለ ጉዳዩ እናት ጂጂኪያም ብዙ ስትናገር ሰምተናል። በዛም አለ በዚህ ጉዳዩ የዩቲዩብ view ለማግኘት የሚደረግ ጥረት እንዳልሆነ ለመረዳት ችለናል። በተለይ ፋኒ የልጆቹ እናት የሆነችው ፍቅረኛው የነበረችው ለ7 ዓመታት ያህልም በጋራ አንድ ላይ የኖረችው ግለሰብ ብዙ ነገር ከሰደበችው ብዙ ነገሮችን ካደረሰችበት ከእናቷ ጋር ሆና አንድ ላይ ቪዲዮ በመስራቷ ምክንያት ደግሞ ምን አይነት ስሜት ሊሰማው እንደሚችል ለማወቅ ትንሽ ይከብዳል። ይህ ነገር ለዩቲዩብ መሸቀያ ነው ብሎ ማሰብም ይከብዳል። ጉዳዩ የተካረረም ይመስላል። ብዙ ነገር ላይ ቤተሰብም ገብቶ ለመወሰን እንደሞከረና ትዳራቸው ሁኔታም እንዲቀጥል እንዲሆን ብዙዎች ጥረት እንዳሳዩ ተናግሯል። ይሁን እንጂ ሁሉም ሳይሳካ ቀርቶ ውሳኔ ላይ ደርሰናል፣ ተለያይተናል ሲልም የመጨረሻ ቃሉን ተናግሯል። የእውነት በፋኒና ሳምሪ መለያየት ብዙዎች ደንግጠዋል። ብዙዎች አርአያ ያረጓቸው ነበረ። ብዙዎችም የእነዚህ ትዳር በብዙ ነገር ይፈተናል፣ የእነሱ ፍቅር ግን የተለየ ነው፣ ምንም ክፍተት ሳይፈጥሩ እስከ ዛሬ ኖረዋል እያለ ብዙ ሰው ስለ እነሱ ትዳር ይተነትን ነበር። ዛሬ ላይ ግን ፋኒ የተናገረው ነገር ብዙዎችን አስደንግጧል። እንዲህ በቀላሉ ያልቃል፣ እንዲህ በቀላሉም ያበቃለታል ያልተባለው ትዳር በ7 ዓመቱ መፋታታቸውንና በ7 ዓመቱ መቋረጡን እራሱ ባንደበቱ ተናግሯል። ይህ በጣም ያሳዝናል። ሁለቱንም ለየብቻ በቪዲዮ እንደምንመለከታቸውም ገልጾ ተናግሯል። ይህ ባይሆን መልካም ነበር። ነገር ግን ይሄ ነገር ሁለቱ በጣም አውጥተው አውርደው የወሰኑት ውሳኔ ከሆነ ምን ማድረግ ይቻላል? በዚህ በፍቅረኛሞች ትዳር ውስጥ ፈጣሪ አምላክ እንዲገባ የእውነት ከልብ ምኞታችን ነው። በተለይ ደግሞ ለልጆቹ ብሎ ለፊሎና ለአዳም ብሎ የሁለቱ ቤተሰቦች በጋራ ሆነው የጋራ ልጆቻቸውን የሚያሳድጉበት ነገር እንዲፈጠር ምኞታችን ነው። ካልሆነ ግን በሰላም ተለያይቶ ተከባብሮ መኖሩም ትልቅ ነገር ነው ስንል እኛም ሀሳብ አስተያየታችንን መስጠት እንፈልጋለን። ጠቅለል ባለመልኩ ይዘንላችሁ የመጣነው መረጃ ከሰሞኑ ወዲያ ወዲህ ሲሉ ከቆዩት ጉዳዮች መካከል ነበር። በሌሎች ቪዲዮቻችን እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።